ኤፌሶን መጽሐፍ ምዕራፍ 6 ቁጥር 10 ላይ ጳውሎስ spiritual እንደሆነ ነገርን ሲነግረን እንደዚህ አለ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከደምና ከሥጋ አይደለም፣ ከአለቆችና ከስልጣናት ከዚህም ጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር እንጂ ብሎ ጳውሎስ ይነግረናል። የእነዚህ spiritual being ኦች የሚሰሩት ሐሳብህን በማበላሸት ነው። በክርስቶስ የሆነልህን ነገር እንዳታስብ፣ እግዚአብሔር እንደማይወድህ፣ እግዚአብሔር እንደማይረዳ፣ በክርስቶስ የተፈጸመልህ ስራ ሁሉ ከንቱ እንደሆነ ዲስኩር ነው የሚከቱብህ። ሽንገላ ማለት ልክ ለአንተ ያዘነ መስሎት እግዚአብሔር ለአንተ ያመዋል። ከሆነለት ደግሞ አንተን ብሎ ደግሞ እግዚአብሔር ፊት ደግሞ ይከሳል። ሸንጋይ ነው ጳውሎስ። ለዚህ ነው ቆሮንቶስ መጽሐፍ ላይ እኮ ሲነግረን ምዕራፍ 11 ለሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደዚህ ይላል፣ በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ። በእግዚአብሔር ቅንዓት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ ፍርሃት አለብኛል። አያችሁ፣ ምሽጉ ወይም ሐሳቡ የሚቀመጠው የሚለቀቀው አእምሮ ውስጥ ነው። ለዛ እኮ ነው መንፈስ ቅዱስም በመለኮት ዘንድ ስለኛ ያለውን እሳቤ ሊነግረን ይመጣል። ስለ መንፈስ ማሰብ ሕይወትና ሰላም ነው ሲል እኮ መንፈስ ቅዱስ በክርስቶስ ያገኛችሁትን ክብር፣ የተፈጸመን ስራ፣ አሸናፊነታችሁን ነው ሊነግራችሁ የሚችለው እንጂ መንፈስ ቅዱስ የወረደ ነገር በፍጹም ሊያወራ አይችልም። ስለዚህስ ድላችሁ ያለው ሐሳባችሁ ውስጥ ነው። ሐሳባችሁ ደግሞ የቀዳው ከእግዚአብሔር ቃል መሆን አለበት። በክርስቶስ ኢየሱስ የተሰራላችሁን ስራ በማሰብ ዮሐንስ እኮ ሲነግረን እንደዚህ ነው የሚለን፣ አሸናፊዎች ናችሁ እኮ ይላል። ምን ይለናል? አንደ ዮሐንስ መልእክት ምዕራፍ 4 ላይ ዮሐንስ ይጽፍልን፣ የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ መንፈስ ነው። ይህ እንደሚመጣ ሰምታችኋል፣ አሁን እንኳን በዓለም አለ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። ይህን ሐሳብ ምዕራፍ 5 ላይ ይደግመዋል ዮሐንስ ሲናገር እንዲህ ይላል፣ ቁጥር 4 ላይ ከእግዚአብሔር የተወለደ ዓለምን ሁሉ ያሸንፋል። ዓለምን ያሸነፈው እምነታችን ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። Spiritual world ን win ማድረግ የሚችል ዳግም የተወለዱ ልጆች ብቻ ናቸው። ተወልዳችሁ ግን የወረደ ነገር ግን አታስቡ። በስፍራ ሁሉ ድል መንሳት ይበዛላችኋል። የእግዚአብሔር ሞገስ ይከተላችሁ። አንድ ሐሳብ ላሳያችሁና እስቲ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ጳውሎስ ደግሞ እንደዚህ ብሎ ይለዋል። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንኩ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነት ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳላፍር ለምናችኋለሁ። በሰው ልማድ እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ብሎ ይናገራል። በእግዚአብሔር እውቀት ላይ የእግዚአብሔር እውቀት ምንድን ነው ለአንተ?
በክርስቶስ ኢየሱስ በመስቀል ላይ የተሰራ ስራ፣ በትንሣኤ መንፈስ ዳግም በመወለድ የእግዚአብሔር ልጅ የሆንክበት፣ እስከ መንግሥተ ሰማያት ድረስ የሚመራህ እረኛ አብሮ ያለ፣ ልትሰማው ያለው መንፈስ ቅዱስ የወረደ ቃል የለው። መጽሐፍ ሲነግረን እሱ ያከብረኛል አለ ኢየሱስ ሲናገር፣ ከኔ ያለውን ወስዶ ለእናንተ ይሰጣችኋል። ብዙ ሰዎች ጦርነቱ ሳይጀመር ተሸንፈው እጅ ወደ ላይ ብለዋል። አንድ ነገር ልበላችሁ፣ ካሌብ አንድ ጊዜ ለጦርነት ሲወጣ እንደዚህ አለው፣ በዚህ በኩል ጠል ይሁን በዚህ በኩል ደረቅ ይሁን አለው። ምን ማለት ነው? እምልህን ካደረግክ አንተ አምላኬ ትሆናለህ ነው ያለው። እግዚአብሔር ምልክትን አሳይቶናል። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ይሄ ልጅ ደግሞ on the cross እኔ ዋጋችን ከፍሏል። ብታምን ባታምን ቤተ ክርስቲያን እኮ የገሃነም ደጆች የማይችሏት ናት። የዲያብሎስን ስራ ሊያፈርሱ የተገለጡ እርግማንን፣ አጋንንትን፣ በሽታን፣ ጭንቀት፣ ፍርሃትን፣ ሞትን፣ ድንጋጤን የሚሰብሩ ልጆች የተወለዱበት መንግስት ናት። መንፈስና ኃይልን የምትገልጥ መንግስት ናት። ወዳጅ አንድ ነገር ልበልህ፣ መንፈሳዊው ዓለም serious ነው። እምነት በሐሳብህ ከተቀበልከው ነገር የሚጀምር ነው። እዚህ ውስጥ ምንም ከሌለ ምን ታምናለህ? ምንድን ነው የሚታመነው? አንዳንዶች እንዲህ እኔ እኮ በክርስቶስ የዳኑ እንኳን ሆነው በክርስቶስ ኢየሱስ እንዲህ እንዲህ ተሸንፏል ስትባሉ በዓለም አይደል እንዲህ ያለ ነው ትላላችሁ። ዓለማችሁን ቀይሩ። ዓለማችሁ ያለው እዚህ ውስጥ ነው። ዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ ሲናገር እንደዚህ አለ፣ እኔ ከዓለም አይደለሁም እነሱም ከዓለም አይደሉም አለ። ከዓለም እንድታወጣቸው አይደለም በዓለም እንድትጠብቃቸው ነው አለ። ዓለምህ አንዱ ይሄ ነው። ዓለምህ ይሄ ነው። መኖሪያ ይሄ ነው። ሰው በልቡ እንዳሰበ እንደዛው ነው። በጣም መጠንቀቅ ያለብን እዚህ ውስጥ የምናስበው የ Holy Spirit ሐሳብ ነው ወይ? Christ ን magnify የሚያደርግ ነው ወይ? ከፍ የማያደርጓቸውን ሰዎች ምከሯቸው፣ ብትችሉ አግዟቸው፣ ካልሆነ ግን ተለዩዋቸው። በምድር ባለ ቆይታችሁ ሕይወታችሁ አትቀልዱ። ዛሬ በኢየሱስ የማንም ክፉ ቃል እናንተን አይዝም። መለቀቃችሁን አውጃለሁ። የአእምሯችሁ መለቀቅ አውጃለሁ። እምነት እንዲበዛላችሁ ጸልያለሁ። Holy Spirit እንዲያግዛችሁ ጸልያለሁ። ከጸጋ በታች ስለሆነ የእግዚአብሔር ጸጋ አሁን በሰማችሁት ድምፅ ላይ ተአምራት እንዲያደርግላችሁ ጸልያለሁ። በነገር ሁሉ በጌታዬ በኢየሱስ መከናወን ይብዛላችሁ። ሻሎም።